ስለዚ ከም ንውድኦ ብጣዕሚ ንናይ ባዕልና ሓለዋ እውን ኣብ ዝፀገምናሉ እዋን ግን ክልተ ክስታይ ነይረን። ሓደ ፀላኢ እዚ መዓዝ ንውድኦ ዝብል ሰብ ኣብ ፕላንና ንዘራረብ ነይርና። ስለዚ ከም ንውድኦ እዚ ኩነታት እዚ ከም ንቕይሮስ ብጣዕሚ ርግፀኛ ነይርና። ብዜሮ ጀሚሩ፣ ብዜሮ ጀሚሩ እናጠንከረ ከይዱ ድሕነቱ ኣብዚ ደረጃ እዚ በፂሑ። ቀፃሊ እውን እንተኾነ ድሕነቱ ኣብ ባዕሉ እዩ። ድሕነቱ ኣብ ሰራዊቱ እዩ። እዚ ሰራዊት እዚ ንሕና ማለት እዩ፣ ንስኹም ነቲ ሕጂ ነታ ኣብዛ እዋን እዚኣ ዘላ ድሕነት ህዝቢ ትግራይ ንምርግጋፅ ትምክሕቲ ኣምሓራ ምስባር፣ እቶም መለኽቲ ምስባር እና ብቕልፅምና ድማ መሰል ዓርሰ ውሳነና ምርግጋፅ ንዓ ጥራሕ ኣይኮንና ንድለ፣ ንዓ ጥራሕ ኣይኮንኩምን ክትድለዩ። ቀፃሊ እውን እንተኾነ እዚ ሓይሊ እዚ የድሊ እዩ።
ኣብ ዲፕሎማሲ ፖለቲካ ዝስርሑ ስራሕትን ተጠናኺሮም ከም ዝቐጸሉ ዝገለጹ ኣባል ሴንትራል ኮማንድ ኣይተ
እንዴ እያየው አልነበረም፣ ኮሜንታችሁን እያየው አልነበረም የማወራው። ድምፅ እያላችሁ ነበር። ይሄ ሁሉ ሰዓት ምለፈልፍ የነበረው ድምፅ ነው። ድምፄን አጥፍቼ ነው እንዴ? ጋሽ ያሳዝናል፣ ያሳዝናል። እንግዲህ ካሁን በኋላ ስለ ድምፁ አስብበታለሁ ጋይሶች። በጣም ይቅርታ፣ በጣም ይቅርታ። ጊዜያችሁን ገድዬባችኋለሁ እንዲሁ በማትሰሙት ነገር። እኔም ስለፈልፍ ነበር ባይ ዘ ወይ እና እስኪ እንቀጥል።
ጌታቸው ረዳ ንጀጋኑ ኣባላት ሰራዊት ትግራይ ኣብ ዘመሓላለፍዎ መልእኽቲ፣ ንዓኹም ሒዝና እትሕረድ ኣዶ የላን ይብል።
እዚ ጅግና ሰራዊት እዚ ሒዝና ኣደ ትግራይ ድሕሪ ደጊም ኣይትሕረድን። እዚ ጅግና ሰራዊት ሒዝና ጸላእትና እንግድኣና እነርእየሉ ምኽንያት ኣይህሉን። ኣብቲኣ ዝሪኣ ሓንቲ ጭርሖ ነይራ፣ ትግራዋይነተይ ካብ ዘድፍር ግንባረይ ንዓረር ዝብል ብተረት ብጭርሖ ዘይኮነስ ብተግባር ዘርአኹም ኢኹም።
ጸላእትና ንህዝቢ ትግራይ 360 ዲግሪ ዓጽዮም ክነብሩ ኣይኽእሉን ዝበለ ዋና ኣዛዚ ሰራዊት ትግራይ ተጋዳላይ ታደሰ ወረደ፣ ሕዚ ገጢሙና ዘሎ ጸገም ብዘይ ምንም ጥርጥር
አዎ፣ ዋናው ነገር ትግረኛ ለማትሰሙ የግድ ተርጎም ተርጎም ማድረግ አለብኝ። TDF ምን ነካው ያልኳችሁ TDF ይሄ ነው የነካው። እሳት እሳት ነው የሚሸተው። ባይ ዘ ወይ ማለት ነው። ምን ነክቶት ነው ያስባለን እሳት እሳት መሽተቱ ብቻ ሳይሆን ዛሬ እሳት ሲያዘንብባቸው ስላደረም ስለዋለም ጭምር ነው። ከትላንትና ጀምሮ ማለት ነው። የሻዕቢያ ሰራዊት፣ የህግደፍ ሰራዊት አፈር በልቷል። እነ አበባው ሲመኩበት የነበረው በሻዕቢያ የሰለጠነው የፋኖም ግማሹ እግሬ አውጭኝ ብሏል፣ ግማሹ የTDF እራትና ቁርስ ሆኗል። እራትና ቁርስ ነው የምላችሁ። እሱን እያሳደደ የሚበላ አልነበረም። ማን ይደርስበታል መጀመሪያ ደረጃ? እና TDF በጥሩ ሁኔታ ላይ ነው ያለው። እየነገሯችሁ ነው። የትግራይ እናትን ከመድፈራችሁ በፊት ግንባራችንን ለጥይት ብሏችኋል። ጠላቶቻችን 360 ዲግሪ ከበው እያስራቡ በድሮን እየጨፈጨፉ የሚዘልቁበት ምንም አይነት እድል የላቸውም ተብሏል። አበባው ታደሰ አይዞህ እንግዲህ አይዞህ፣ ይገባኛል። እዛ ፋና ነው ኢቢሲ ሲጠይቅህ እንደ ማውራት ቀላል እንዳልሆነ ከTDF ጋር ውጊያ ይታወቃል። ኤኒዌይስ ብዙ ነገር ነበረ ይዤ የመጣሁት፣ ግን ከጊዜ አንጻር እንደ ትላንትናው 4 ሰዓት መቀመጥም አልችልም። ለእናንተም ጥሩ አይደለም፣ በጣም ይሰለቻል። እና እስኪ የምትደውሉ ሰዎች ገባ ገባ በሉና በጊዜ ደውሉልኝ። ያው ስልክ አውጥቻለሁ። እስከዛ ድረስ ስልኩ እስከምትደውሉ ድረስ የምትደውሉ ሰዎች ሜሴጅ አድርጉልኝ፣ ደውልልን ብላችሁ ሜሴጅ ብታደርጉልኝ ደስ ይለኛል። ኦኬ፣ ኦኬ፣ I'm driving.
Okay፣ አንድ ሰው እየነዳ እንደሆነ thanks ነጋሶም ጽፎልኛል። በጣም ደስ የሚል ነገር። እስከዛ እስከምትደውሉ ድረስ ወይም መደወል እስከምትጀምሩ ድረስ ወይም ለመነጋገር የምትፈልጉ message እስከምታደርጉልኝ ድረስ እኔ ሌላ ላሳያችሁ። ቅልጥ ያለ ቅልብጭ ያለ ውሸት በሌላ ሰው፣ በሌላ የምናምን አዛዥ የሚሉት ሰውዬ የነፋውን ላቅርብላችሁ እስከዛ ድረስ።
አየር ኃይል ከታጠቃቸው ቴክኖሎጂ አንጻር በፍጹም ስህተት የሚፈጸምበት አይደለም። በታጠቅነው ቴክኖሎጂ በአይናችን ነው የምናየው። የትኛው ሲቪል ነው፣ የትኛው ታጣቂ ነው፣ የትኛው ባዶ እጅ ነው።
እንግዲህ እየሰማችሁት ነው ይሄ ሰውዬ የሚለው። ከዚህ በላይ አላሳየው ከነ እንትናቸው ስለሆነ፣ ከነ ፋና የሚለው ላይ ስላለ ከዚህ በላይ ማሳየት አልችልም። ሕጉ የሚፈቅድልኝ በዚህ ደረጃ ብቻ ነው፣ ሊከሱኝ ስለሚችሉ ማለት ነው። እና ሰውየው በአጠቃላይ የሚለው ምንም ሲቪሊያን አንቀጠቀጥንም የሚለው። እዚህ ጋር ስዕል ላሳይ አልፈልግም። ብዙ ጊዜ እንደተናገርኩት እየሄዱ የሚደበድቡት የሞቱትንም አይተናል። ህፃናትና አሮጊቶች ነው። የታጠቀ ያልታጠቀ ምናምን ነው የምንለየው። መርፌ እንለያለን። ልክ እንደ አጎቱ አብይ አህመድ ውሸታም በድሮ እንትን situation room ቁጭ ብለን ሲሯሯጡ እያየናቸው ነበረ እንዳለው በጣም የሚያሳፍር ሰው ነው። አሁን የሲቪሊያንን አልደበደብንም ብሎ ነው የሚለን ያለው እንግዲህ እንደሚናገረው ከሆነ ማለት ነው። እንግዲህ message እያደረጋችሁ አይደለም፣ ሁላችሁንም እንደማየው ከሆነ። Okay፣ አንድ ስልክ እየመጣልኝ ነው። ወንድሜ፣ በእንትን በቫይበር ብትደውልልኝ ነው የሚሻለው ለመናገር ከሆነ። በዋትሳፕ እንትኑ ላይ ሲስተሙ ላይ ስለሌለኝ ላነጋግር አልችልም። እየሰማኸኝ ነው? ለመናገር ነው አይደል የደወልከው? በቫይበር ደውልልኝ። እዛ ቁጥር አድርጌ ይታያል አይደለም? 70 በሚጨምር፣ አዎ፣ በሱ ደውልልኝ። ኦኬ አባቴ፣ እሺ፣ ኦኬ፣ እሺ፣ እሺ አባቴ። እና አዎ ደዋይ ነበረ፣ ግን በዋትሳፕ ደግሞ እዚህ ላይ የለኝም በሚያሳዝን ሁኔታ ማለት ነው። ስለዚህ በዋትሳፕ ሰው ልቀበል አልችልም እና እሱ ላይ እንትን ልል አልችልም። እስኪ ግን እንደዚሁ ነካ ነካ እናድርገው። አንድ ነገር አገር እያፈረሰ ያለው ማን ነው የሚለውን እስኪ ነካ ነካ እናድርገው። እናንተስ አገር እያፈረሰ ያለው ግን ማን ነው ትላላችሁ? በዚህም ጉዳይ ላይ ደውሉ። አሁን በተናገርኳቸው፣ እስካሁን በተናገርኳቸው በሁሉም ጉዳይ ላይ መደወል ትችላላችሁ። አገር ያፈረሰው ማን ነው? አገር እያፈረሰ ያለው ማን ነው የሚለውን እስኪ እንትን በሉና እንነጋገርበት እላለሁ። ተሳተፉ። ካልተናገራችሁት አይወጣም። ይሄ ንግግር አልችልም፣ ንግግር አይሆንልኝም፣ እፈራለሁ የሚለው ነገር ትርጉም የለውም፣ ለማንምም አይጠቅምም። ስለዚህ በፈለጋችሁት እስካሁን በተናገርኩት ላይ ደውላችሁ ተሳተፉበት፣ ተሳተፉበት። የሚኒሊክ ጎራዴ አለላችሁ። ስለ ሚኒሊክም አንዳንድ ታሪክ የነገርኳችሁ አለ። እውነት ነው ሐሰት ነው የሚለው ማወቅ የምትፈልጉ መደወል ትችላላችሁ። በታማኝ ጉዳይ ላይ መደወል ትችላላችሁ። የታማኝ ማህበረሰብ ቤዙ የቱ ነው ትላላችሁ? የትኛው ማህበረሰብ ነው የሱ supporter እና በትክክል ይደግፈኛል፣ ወደፊት ይገፋኛል የሚለው ማህበረሰብ የቱ ነው? ግን ለዛ ማህበረሰብ እየሰራ ነው ወይ የሚለውን በዛም ጉዳይ ላይ መነጋገር ትችላላችሁ። TDFም አፈር እንዳበላቸው ተጋሩ በውስጥ ውስጥ ሰምታችሁት ይሆናል። አማሮች ካልሰማችሁት ሀቅ ነው ሀቅ አይደለም የሚለውን ደግሞ ማረጋገጥ መደወል ትችላላችሁ ብዬ አስባለሁ። እና እስኪ ስለ ጨረታው ጉዳይ ደውለን እንስማ።
ወንድማችን ማንነት የገጠመው ግጥም ጨረታው በጣም በጣም ትልቅ ትልቅ ነገር ነው ያመጣው። 2500 ዩሮ ብዙ ሰው ያግዛል። ወንድማችንም ልኮልኛል መልእክት by the way። እስኪ እንግዲህ እሱ እየመለሰ አይደለም። ስለዚህ ከራሱ አንደበት በ voice mail ነው የተደረገልኝ እና በ voice mail የተላከውን ራሱን የሚሰማችሁ ከሆነ እሱን ላሰማችሁ እስኪ። የማይሰማ ከሆነ ወዲያውኑ ምልክት ብትሰጡኝ ደስ ይለኛል። ይቅርታ ይቅርታ፣ ኧረ እባክህን ዞር በል እስኪ። ይኸውና።
ሰላም ሰላም ቤተሰብ፣ እንዴት ነው? ሁሉ በሰላም? ይገርማል። ዛሬ ግጥማችን ሁለት ቦታ ዝም ብዬ እንትን ብዬው ነበረ እና እስቲ ቆይ እይታቸው ልይበት ብዬ የሆነ ቦታ ላይ እንትን አልኩኝና ከዛ ደግሞ ሌላ ቻሌንጅ ነበረ። የሚገርም ቻሌንጅ ያደረግንበት ላይ 2500 ዩሮ ነው ያገኘሁበት። ማለት ያው እርዳታ የተሰባሰበበት ማለት ነው፣ እዚህ ቻሌንጁ ላይ ማለት ነው። ወደ ሱዳን የሚላክ፣ ሱዳን እና አዲስ አበባ እንዲህ ቤተሰቦቻቸው ለታሰሩባቸው ወይም ደግሞ ስራ ፈተው በቃ እንዲህ ተሸሽገው ላሉ የሚሆን የገቢ ማሰባሰቢያ ቻሌንጅ ነበር የተደረገው። መዝፈን የሚችል በዘፈን ምናምን ነበረ እና ይህን ግጥም ግን ኢሞሽናል ሆንኩኝና በቃ በጣም መጨረስ አልቻልኩኝም። ማለት በቃ በጣም ኢሞሽናል ሆንኩ እና ወንድማችንን እንግዲህ እድሜውን ያርዝምልን። በዚህ መንገድ ትግራይን ገልጾልናል። ለማመስገንም ለማወደስም ነው። የሆነ በሰፊ እንትን ላይ በደንብ እውቅና ሰጥቼ የሆነ ነገር እንትን እላለሁ ብዬ አስባለሁ።
አዎ፣ እንደዚሁ ደግሞ ወንድማችንም ራሱ ሜሴጅ፣ voice message ልኳል እና አዎ ደስ ብሎታል። ሙሉውን አላሰማችሁም። የእሱም ደስታውን በዚህ መልኩ ገልጾታል።
ሎላይ መንከምን በጣም አመስግን። እንዴት ሰርፕራይዝ ነው አንተ እሱም ወንድሜ። እኔ በዚህ መልክ እንደዚህ አላሰብኩትም። ቤት የተቀመጠን ነገር ነው አውጥቼ የሰጠው። ልክ ይህንን የጻፍኩት ነግሬ እንደሆነ አላውቅም። 8 ወሯን እንደዛ ሆነው አሸንፈው በስምንተኛ ወር ሲገቡ በቃ በጣም ደስ ብሎኝ ከእንባ ጋር ነበር የጻፍኩት እና አላውቅም ዛሬ ላይ አውጥቼ ለአንተም እንዴት እንደሰጠው አላውቅም። ያው ብቻ ለማንኛውም በጣም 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 አመሰግናለሁ። በእኔ ምክንያት አንድ ሰው መረዳት ከተቻለ፣ እኔ አይደለም እንደዚህ ይሸጣል ተብሎ አንድ ሰው ለመርዳት ከታሰበበት እንኳን በጣም ነው ደስ የሚለኝ። አንደኛ በዚህ በጽድቅ ቀን በሰንበት ቀን እንዲህ አይነት ዜና መስማት ታላቅ ነገር ነው። እግዚአብሔር ይባርካችሁ። ትግራይ በእርግጠኝነት በደንብ አድርጋ ጠላቶቿን ታሸንፋለች። ኢትዮጵያን መስርታለች። ኢትዮጵያንም ደግሞ እንደገና እንደዚሁ በአዲስ መልክ ታመጣታለች። ግድ የለም በደሟም በአጥንቷም እና ለማንኛውም በጣም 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 ደስ ብሎኛል። ከሚገባው በጣም ደስ ብሎኛል። እኔም ከቻልክ ይህንን መልእክት የምታስተላልፍልኝ ለመንከም እግዚአብሔር ይባርከው ይሄ ወጣት። እኔ በእርግጥ ከድምፁ ነው ያወቅኩት። በጣም
ኢሳያስ አፈወርቂ ከዚህ ጨዋታ ውጭ ካልሆነ ይህንን
በጣም በጣም ታናሼም ነው፣ የልጄም ሊሆን ይችላል። ብቻ በጣም በጣም እግዚአብሔር ይባርከው። አመሰግናለሁ። ውስጡን በደንብ አንብቤዋለሁ። በቃ ያለው ስሜት እንዴት አይነት ስሜት እንደሆነና ድሮም አላውቅም የትግራይ ሕዝብ እንደምልም አላውቅም። ለማንኛውም እግዚአብሔር ይባርካችሁ ሁላችሁንም በጣም ነው የማመሰግነው። ወንድሜ ኑሩልን፣ አይዟችሁ። ይሄ ያለ ነገር ነው። በቃ በጥናት ነው። በቃ ትግራይ የተሰጣት ሀብት ከእግዚአብሔር ነው። ያንን ሀብት ግን ሁላችንንም ስለምንቀናባት ነው እንደዚህ የምናደርጋት። ግን ትግራይ ማለት ደግሞ ህዝቦቿ ናቸው። ይህንን ማወቅ ነው ያቃተን። ድል ከእናንተ ጋር ይሁን እላለሁ። እግዚአብሔር ይባርካችሁ። በርቱ።
አዎ፣ እንግዲህ ይኸው የሁለቱ ወንድሞቻችን የእንትን ልውውጥ ነው የሰማችሁት። ትልቅ ነገር ነው። ወንድማችን ማንነት በጣም እናመሰግናለን። መንከምም በጣም ቁም ነገረኛ ነህ። ይሄን ይዘህ ሄደህ እንደዚህ አይነት ቦታ ላይ አሰምተህ ለተቸገሩ ሰዎች ይሄን ማሰባሰብ በመቻልህ በጣም ደስ ደስ ብሎናል። እንግዲህ እየደወላችሁ አይደለም፣ በጣም ተሳታፊዎች ብቻ ነው ሆናችሁ ያላችሁት። እንስማ እኛ ሀሳባችንን አንናገር ብላችኋል። በጣም አሁን እያየሁ ያለሁት የኔ ተመልካቾች ማለት ይቻላል በጣም ለእኔ ሺዎች ናችሁ፣ ሚሊዮኖች ናችሁ። በጣም ያየሁት ነገር ብልህነታችሁ ከየት እንደመጣ አሁን እየገባኝ ነው። ከመናገር ይልቅ ማዳመጥን የምትመርጡ አዳማጮች ናችሁ እና የሚበረታታ ባህሪ ነው። ግን አንዳንዴ ወጥቶ መናገሩም ክፉ አይደለም። ሀሳባችሁ፣ ድምጻችሁ ይሰማል። ለማንኛውም እስኪ ትላንትና ወጥተን ትዊት አድርገናል የምትሉ፣ ትዊት አድርገናል፣ እስኪ አንተ ሀሳብ የሰጠህበትን ነገር ትዊት አድርገናል የምትሉ፣ ይሄ no fly zone የሚለውን፣ እንደገና አንቶኒዮ ጉተሬዝ is a genocide enabler የሚለው ምናምን አድርገናል የምትሉ እስኪ፣ ኦኬ፣ ሜሴጅ እየመጣልኝ እኔ ተሳስቻለሁ። እና በጣም ይገርማችኋል። በጣም የተጨነቁ ድምፅ የለም ብለው በዚህ ሁላ እየጻፉልኝ ነበረ በስልኬ። እና ይሄን አድርገናል የምትሉ እስኪ እንትን እጣታችሁን አሳዩኝ እስኪ። እጣታችሁን ስል ያኛውን እጣት አይደለም፣ ያው የትኛውን እጣት እያልኩ እንደሆነ ይገባችኋል። እሺ፣ Peace for All የተጠቀማትን ማለት ነው። እሷን እጣት አሳዩኝ እስኪ። ወደ ጉዳዩ እንሂድ። ወደ ጉዳዩና እናዳምጥ እስኪ።
በመሆኑ በወቅቱ በተለይም ጸረ ደርግ ይንቀሳቀሱ የነበሩ ኃይሎች ደርግ ማሸነፍ ይቻላል ብለው የአጋርነት እርምጃ ሲወስዱና 500,000 የሚያክል የደርግ ሰራዊት ሲፈርስ ወይም ሲደመሰስ ሻዕቢያ አንድ ፕሮጀክት ይዞ መጣ። በአፍሪካ ትልቁ የነበረው ደርግ መደምሰስ ከተቻለ በአፍሪካ ልዩ ቦታ ማስቀመጥ እችላለሁ ራሴን የሚል፣ ቅድም የተሳሳተ ምስል ያልኩት ይሄ ነው። ከዚህ አንጻር ነው አሁን በመጨረሻው ቃለ መጠይቁ አይተህ ከሆነ ለምሳሌ ስለ ሱዳን አውርቷል፣ ስለ ደቡብ ሱዳን አውርቷል፣ ስለ ጅቡቲ አውርቷል፣ ስለ ሶማሊያ አውርቷል። ለምን? የጂኦፖለቲካ ወሳኝነት ያውቀዋል። የጂኦፖለቲካ ወሳኝነት ብቻ አይደለም። ሱዳን የሽግግር መንግስቷ ገና አልተረጋጋም። ደቡብ ሱዳን በሙስና እና በእርስ በርስ ጦርነት የምትዋዥቅ ሀገር ናት። ሶማሊያ በአንድ በኩል ራሱ በሚደግፈው አልሸባብ፣ በሌላ በኩል በራሷ ውስጣዊ የእርስ በርስ ጦርነት አደጋ ላይ ያለች አገር ናት። ይህ ብቻ ግን አይደለም። ትልቁ የአፍሪካ ቀንድ የመንም ጭምር ከኤርትራ ጋር የምትዋሰነው የመንም ጭምር በትርምስ ውስጥ እንዳለች ያውቃል። ስለዚህ ይሄ ቅድም ምን ብለናል? በአፍሪካ ቀንድ የመጀመሪያው ፕሮጀክቱ ኤርትራ የአፍሪካ እስራኤል አደርጋታለሁ ነው። ከሸፈበትና ኤርትራ የአፍሪካ ሲንጋፖር አደርጋታለሁ ነው። ስለዚህ ምንድን ነው ያደረገው? ይሄ ህልም እውን ለማድረግ ህጋዊና ህገወጥ ተግባራትን በአንድ ላይ አጣምሮ በአፍሪካ ቀንድ ላይ ትርምስ መፍጠርም ጭምር በኮንትሮባንድ፣ በህገወጥ የሰዎች ዝውውር፣ በህገወጥ የማዕድንና የጦር መሳሪያ ዝውውር።
By the way እኛ የአፍሪካ ሲንጋፖርም የአፍሪካ ቀንድ እንትንም ብትሆን አይከፋንም ነበር። የአፍሪካ ቀንድ እስራኤልም ብትሆን፣ የአፍሪካ ቀንድ እስራኤል ሲል ምን አይነት እስራኤል ነው የፈለገው? ሌላውን አተራምሳ ሌላውን እዛ ረብሻ ጥሩ የምትኖር እስራኤል አይነት ኤርትራ ነው ወይንስ እዛ ጋ አድጋ በቴክኖሎጂ በልጽጋ በኢኮኖሚ በጣም እንትን ብላ ጠንክራ ሌላውንም አካባቢውንም የምትጠቅምና ወደ ብልጽግና የምትስብ አገር ናት ሊያደርግ ነው። ያ ነው ትልቁ ችግራችን። ከኢሳያስ ጋር ማያስማማን ኤርትራ ሰላም የምትሆነው ሌላውም አብሮ ሰላም ሲሆንና ሲያድግ ነው። እሱ ሌላው ተረብሾ የምታድግም ኤርትራ ሊፈጥር አይችልም። አንደኛ ሌላው ተረብሾ፣ ሁለተኛ እሱ ራሱ አገር የማሳደግ ብቃት የለውም። የመረበሽ፣ ተንኮል የመስራት ምናምን የማወክ እንትን አለው። በቀደም ኢንተርቪው ላይ በጣም ሰምታችሁት ይሆናል። እኔና ሄርሞንም ካሁን በፊት አቅርበነዋል። ልክ ኢንተርቪው ያደረገ ቀን ከሰማችሁት ሰውየው ስለ ሁሉም ጉዳይ እንኳን ኢትዮጵያን ተዋት፣ ኢትዮጵያን በንቀትና በደህንነት እንደ ልምድ የላቸውም እያለ የ80 ዓመት ልምድ እያለ ነው ሲገልጽ የነበረው።
ምስራቅ አፍሪካን በሙሉ ግን እየተቆጣጠረ እንደነበረ ነው ሰውየው ሲገልጽ የነበረው። እዚህ ጋር እስኪ አንድ ስልክ አለ። Yes, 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 yes.
Hello.
Hello.
Yes, ዌቭ ነኝ። ላይን ላይ ያለው ከአንተ ጋር።
አዎ፣ ላይን፣ አዎ፣ ኦንላይን ነኝ።
እሺ።
On air ነኝ እና ያው እንትን እያሉ እየሰሙ ነው ተመልካቾች ነው። በግል ነው የፈለከኝ?
No, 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 no፣ እዚህኛው ላይ ሀሳብ ለመስጠት ነው እና ትንሽ ልስማህና አሁን ስለገባው ልቀጥል። በኢሳያስ ዙሪያ ላይ እየተናገርክ ስለሆነ በዛ ዙሪያ ላይ አንዳንድ ሰዎች ማስተዋል የሚገባን ነገር አለ። ገባ? እና እንደ እኛ ሁል ጊዜ እያሰብን ያለውን እንደ ውልቀ እንደ personally ነው የምንሄደው። ስለዚህ ገባ፣ personally ከመሄድ እንደ ህዝብ ማሰብ አለብን። ገባ? ኢሳያስ እስከኖረ ብቻ ነው ይሄን ነገር ሊራመድ የሚችለው። Because የቀረጸው ፖሊሲ የለም። ህግደፍ የቀረጸው ፖሊሲ ደግሞ ማንም አይስማማበትም ነገ ጠዋት። ገባ? እኔም ብሆን እኔ የኔ አካባቢ በምለው የሆነ እኔ የተወሰነ ናቸው፣ እነሱም እንደማይሰራ አይተውታል። ገባ? ኢሳያስ የራሱን ሀገር ያልሰራ ሰው ኢሳያስ የሞተ ገደለው፣ ህዝብ ገደለ፣ አገር ገደለ። ትግራይ ይሻላል እኮ በኢኮኖሚ አሁን ከኤርትራ። ምንም ነገር የለም ብሎ እኮ ራሱ approve አደረገ። ኢሳያስ አፈወርቂ ማለት ሰውየው ምንም ነገር የለም ብሎ ለ30 ዓመት አንተ አንድ company እንኳን ለ5 ዓመት ስትይዘው ካላዋጣህ ትሸጠዋለህ ወይ ትዘጋዋለህ አይደለ? ይሄ እየተበቀለ ነው። የኤርትራን ህዝብ እየተበቀለ ነው ያለው። በረሃ በወጣትነት እድሜው ውጣ ሳንለው ወይም የኤርትራ ህዝብ ሳይጠይቀው ራሱ ወጥቶ፣ ገባ? የሰማኝ ነው።
እየሰማው ነው።
እኔ ከአፉ የወጣ አንድ ቃል አውቃለሁ። ትልቅ ቃል፣ ቃል በቃሉ ሁል ጊዜ የሚደጋግማት አንድ ቃል አለች። ከአፉ personally ነው የምልህ። Personally የተናገራት ለኤርትራ ህዝብ ስል
እኔም አንተ ተናገርና ከዛ እኔ እናገራለሁ። Okay፣ እኔ በጣም እስኪ አንተ ያስተዋልኩትን ተናገረው።
ምን ይላል መሰለህ? Personally ምን ይላል መሰለህ ኢሳያስ personally ለህዝብ ኤርትራ ስል ራሴን የማይሆን ገደል ውስጥ እንትን ውስጥ ገባው ነው የሚለው ሁሌ። በዚህ ይናደዳል፣ በዚህ ይቆጫል፣ ሁል ጊዜ ይቆጫል። ገባ? በጣም angry person ነው። Personally ኢሳያስ ፊት ለፊት ልትሰድበው ትችላለህ፣ አይመልስልህም። Even normal የስራ argument እንኳን ብታረግ፣ በሆነ ነገር ብትጨቃጨቅ ከኢሳያስ ጋር በመሀል ስለሚናደድ ቶሎ ተነስቶ ነው የሚሄደው። ተነስቶ ይሄድና ከዛ በኋላ ነው እርምጃውን የሚልክብህ። አንተ እንደ ሰው ምን ታስባለህ መሰለህ? እኔና የደህንነቱ ሰው normal ተከራከርን ልበል አይደል? ከዛ ተናደህ ሄድክ። በቃ we are ብጾት፣ we are friends, we are አብረን የተጋደልነው፣ አብረን የተሟሟትነው ምናምን ብለን ነው፣ ብዙ ነገር ነው ተማምለናል ምናምን። በዚህ መልኩ ይመጣብኛል ብለህ አታስብም። እሱ ግን beyond that ነው የሚሄደው። በጣም farther ነው የሚሄደው። ከዛ በኋላ እቤት ቁጭ ብለህ እያለ ይልክብሃል።
ምንድን ነው የሚልክብህ?
ያው ደህንነት ይልክብሃል፣ ምናምን ይልክብሃል። ደህንነቶቹ ኢትዮጵያ ውስጥ ይኸውልህ አንድ ነገር ልንገርህ፣ ኤርትራ ውስጥ አንድ ተፈጥሯል። አሁን ለምሳሌ እዚህ ጋር ተቃዋሚ ፓርቲ ይፈጠራል ኤርትራ ውስጥ አይደል? እዚህ ደጅ ተቃዋሚ ፓርቲ ብለህ ታወጣለህ አይደለ? እና ይሄንን ስል ትክክለኛ ነገር ነው። እወቁ እናንተ የምትሰሙ ካላችሁ ላይን ላይ ወይ live የምትሰሙ ካላችሁ ይሄ ነው እየተደረገ ያለው። Why ኤርትራውያኖች ተቃዋሚዎች successful ማንሆንበት ምክንያት because እኛ እርስ በርሳችን ተቃዋሚ ብለን ከገባን በኋላ ምንድን ነው የምናየው መስላችሁ? አንድ መቃወማችንን ብቻ ነው። ግን በዛ ውስጥ የሚመጡ ልጅ ሰዎች የሆነች ቀጭን መስመር አለች የሚሰሯት። ከዛ ከተቃዋሚ ውጪ አገር ተጠያይቀው፣ ክልል ተጠያይቀው፣ ሐማሴን የሚባል ክልል ተጠያይቀው፣ ይሄንን ስል ትክክለኛ ነገር ነው፣ approve አለኝ። ይጠያየቁና የራሳቸውን ፌስቡክ friend ይሁን ቫይበር friend ላይ እየተገናኙ ስብሰባ ያደርጋሉ። በተለየ ወግ ገባ። እነዚህ ሰዎች ቀጥታ በአንድም ይሁን በሌላ የሚያግዙት ከህግደፍ ጋር ነው። ለምሳሌ ህግደፍን በግል ሊጠሉት ይችላሉ። ግን ከሌላ ኃይል ጋር መጥተህ እንዋጋው ብትል አንደኛ የሚቃወሙት እነዚህ ሰዎች ናቸው። የሚለብሱት የተቃዋሚ ጭንብል ነው። ግን ከአንተ ጋር ይሰበሰባሉ።
እያንዳንዷን ሚስጥር ደግሞ ሄደው ያሳልፋሉ። ግን እነዚህ አላሰቡትም እንጂ ነገ ጠዋት ምን እንደሚሆን ታውቃለህ? የሌላው የኤርትራ ክልል ሰዎች ቂም እየያዙባቸው ነው። ጊዜ ይፈታ እንጂ እያንዳንዷ ዋጋዋን ትከፍለዋለች። ይህንን እያንዳንዱ እንደ አሁን አማራ፣ ኦሮሞ ምናምን ይባላል አይደለ? ኢትዮጵያ ውስጥ ትግሬ ይባላል አይደል?
አዎ።
ኤርትራ ውስጥ ደግሞ ሰራዬ፣ አኮሎግዛይ፣ ሐማሴን ተብሎ ተከፋፍሎ እየጎዳው ያለው ህዝቡን ሐማሴን የሚባልና በስም ኢሳያስ የሀገር ሰው በመባል ብቻ እየደገፉት ነው። ከህዝባቸው ጋር ግን አልቆሙም። ኢሳያስ ብቻውን ግን ሀገር አላመጣም። መስዋዕት ያደረገው ያ ትግርኛው በሙሉ ነበረ። ያው እስላሙም አድርጓል። ገባ። ነገ ጠዋት ኢሳያስ በሞተ ሰዓት ግን እንጠያየቃለን። እያንዳንዳችን እንተዋወቃለን። ማን ምን መሆኑን እኔ አውቃለሁ። እድሉና ጊዜው ሳገኝ ግን ከመገዳደል ወይም ደግሞ ቂም ከመከፋፈል ወደ ኋላ አንልም። ይሄ ሚዲያ ነው፣ እየሰማችሁት ነው አይደለ? ስለዚህ ካሁኑኑ እነማን መሆናችሁን፣ ምን እያደረጋችሁ እንደሆነ፣ በእናንተ ምክንያት ይሄ መንግስት ጉልበት እያገኘ፣ በእናንተ ምክንያት ሚስጥር እየወጣ፣ በእናንተ ምክንያት ደህን
እስኪ ወቤ ትንሽ ይደመጥና ትገባለህ። አንተ ትንሽ ይደመጥና ትገባለህ። ኦኬ፣ ትናገራለህ በዚህ ጉዳይ ላይ ወይም መስመር ላይ ጠብቀና፣ መስመር ላይ ይሰማሃል ወይ ነው መስመር ላይ ካለ አንተን መስመር እስኪ እነዚህ የሚያወሩትን ስለ ኢሳያስ ህልምና ምናምን ትንሽ የሚያወሩት ነገር ስላለ እስኪ እንስማው።
ማን ነው? ማን ነው?
በጣም important ነገር እየተናገሩ ስለሆነ።
No እኔ አንድ ነገር ልንገርህ፣ በጣም በፍቅር የምፈልገው አንድ ሰው አለ። የኢሳያስ ደጋፊ ከመጣ በሀሳብ አርገበግበዋለሁ፣ አርገበግበዋለሁ። ይምጣ። እኔ ደጋፊ ነኝ የህግደፍ፣ ኢሳያስ ይሄ ነው የምትል ካለ አንጠበጥብሃለሁ በሀሳብ፣ እንደ ኳስ እንኳን እንደዛ አላንጠባጥብህም።
እንግዲህ በጣም እስከ ዛሬ ደፍሮ የመጣ፣ ዱላውንም ችሎ ዱላ ሰንዝሮ ለመከራከር ብቁ የሆነው ሄኖክ ነው። ሄኖክ እንግዲህ
ሄኖክ እንትንም እንኳን የለውም፣ ሰብአዊነት እንኳን የለውም። ምንም ነገር ስለ ኤርትራ የሚያውቀውም ነገር
Personality ውን፣ ስለ እሱ personality ሳይሆን የፖለቲካ ዓላማውን ብቻ እንግለጽ። እሱ አሁን
እኮ ሰብአዊነት እኮ personally ነው፣ ስጋውን አይደለም እየሰደብኩ ያለሁት።
እኮ እሱ Personality አናወራም።
አስተሳሰብ
Personality የራሱ ጉዳይ፣ ስለ ፖለቲካ፣ ስለ ርዕዮተ ዓለም
አመለካከቱ፣ ርዕዮተ ዓለሙ እንትን የለውም፣ ራዕይ የለውም። አንድ ሰው ኤርትራ ኖሮ የማያውቅ ሰው፣ ስለ ኤርትራ ምንም idea የሌለው፣ አንድ ቀን የኤርትራን መሬት በሀሳብ እንኳን even በ vacation ሄደ ማታውቅ ሰው እንዴት ነው ስለ ኤርትራና ስለ ሀገር፣ ስለ TDF፣ ስለ EDF የምታወራው፣ ስለ Eritrean Force ምናምን ብለህ?
ትክክል፣ ትክክል። እሱ እውነት ነው፣ እውነት ነው፣ ይገባኛል። ግን personality ውን ትተን የእሱን ስለ እሱ ስብዕና ማውራቱን ትተን ፖለቲካ ዓላማው ላይ ብናወራ የሚለው ላይ ነው።
ሄሎ። አቤት።
Hello።
እስኪ አባቴ እስኪ በጎን ጠብቀኝ፣ አንዴ mute አድርገህ ጠብቀኝ ወንድማችን እስከሚጨርስ።
ይሰማል።
Thank you። እሺ ቀጥል፣ ቀጥል፣ ዌቭ ቀጥል። ዌቭ ነው mute ያደረገው።
ያ እኔ አንድ ምላቸው ደጋፊዎቹን አንድ ምላቸው ነገር አለ ወይ የሚያውቁት ሚስጥር ካለ ስለ ኢሳያስና ህግደፍ ትክክለኛ ሚስጥር እርግጠኛ እና ነገ ጠዋት ይህን ህዝብ ያሻግረዋል ብላችሁ የምታስቡ ከሆናችሁ፣ ደም አያቃባን ከሆነ come አስረዱን፣ እኛም ከእናንተ ጋር እንሆናለን።
Thank you, thank you። እስኪ ወደ እንግዳችን እንሄድና እስኪ ነገሯን አጠር አድርጌ እንዳሰማት ማለት ነው። እንግዳችን ምን አለ፣ ምን ነበረ? እስኪ በዚህ ጉዳይ ላይ ነው ወይንስ ከአሁን ቀደም ባወራኋቸው ላይ ነው ልትሰጥ ያሰብከው ሀሳብ?
እኔ አሁን እንኳን ልሰጥ ያሰብኩት አሁን በኢሳያስ ላይ ነው።
እሺ።
አዎ፣ ልጁ እንዳለው ማስረዳት ይቻላል ብዙ ነገር ስለ ኢሳያስ። እጁ በጣም ረጅም ነው፣ እንዴት እንደሚሰራ ያው ኢሳያስ አብይ የተማረውም ከኢሳያስ ነው። እንግዲህ ገንዘብ በገንዘብ ነው ሁሉ ነገር የሚደራጁት ያሉት። መጀመሪያ በሰው ይሞክራሉ። አንድን ሰው ለማጥፋት በሰው ነው የሚሞክሩት። ያለበት የምትኖርበት አካባቢ ሰው ይላክብሃል። እያንዳንዱ ኤምባሲ፣ ቆንስላት ስራቸው ይሄ ነው። ይህ አንድ የዜጋ ስራ ለዜጋ ወይንም ለአገር ለልማት ተብሎ የሚደረግ ነገር አይደለም የሚሰራው። ኤርትራ ውስጥ የሚሰሩት በሙሉ ግልጽ የሆነና ዋናው ነገር ብር፣ የሀገሪቷን ሀብት እየቦጠቦጡ ፕሮፓጋንዳ ለሚሰሩትም ወይንም ይሄን እየሄዱ hijack ለሚያደርጓቸው ለሚያጠፉ የእነሱን ወንበር ለማመቻቸት የሚያጠፉትን እዛ ላይ ነው invest የሚያደርጉት። ለምሳሌ የሀገሪቷን ወርቅ ይሁን ሀብት ይሁን ማዕድን በሙሉ ወጥቶ በዛ ገንዘብ ውጭ ሀገር ላይ ተበትኖ በየኤምባሲ ያለው ብር እየተሰበሰበ ያለውን አንድ ሰው ለማጥፋት፣ ለምሳሌ ዮሴፍ የሚባለውን እስራኤል ሀገር አለ፣ የምታውቁት ከሆነ አሁን ሰሞኑን ተው ብለውት ትግራይን በመደገፉ ማለት ነው፣ ጦርነቱን በማውገዙ።
ዮሴፍ ማለት ያ አንዴ የእስራኤል ፖሊስን በአማርኛ ያናገረው ልጅ ነው።
አዎ፣ በአማርኛም ይችላል፣ በትግርኛም ይችላል። ልጁ ትንሽ ብዙም አማርኛ አይችልም።
የእስራኤል ቋንቋ ነው የከበደው ማለት ነው።
አዎ። ስለዚህ ልጁ
እሺ ቀጥል። አይ ቋንቋ እውቀት ነው ብዬ ሳይሆን የሚኖርበት ሀገር ስለሆነ ድንጋጤ በሮጦ አንድ ትግሬ ና ወደዚህ ስላለው ሮጦ ሄዶ ፖሊስ በአማርኛ ቋንቋ ሲያናግር ስላየሁት ነው እና ተቆርጣ የወጣች አይቼ ነው እና
አይ እኔም በብዙ ጊዜ አላየሁትም። አማርኛ እንደሚችል ስለማቅ ነው። አማርኛ ሮጦ ያምልጥ እርግጠኛ አይደለሁም። ስለሱ ያለ እርግጠኛ ስላልሆንኩበት መፍረድና መወሰን አልችልም።
አንተ ነህ እንደ እስራኤል ፖሊስ ምን ነው? ከይቅርታ፣ አይ ይቅርታ፣ ቀጥል ቀጥል እንግዲህ እሺ።
አይ እንደዛ የሰው ማንነት ማጥላሸት ይመስለኛል። ያልተረዳሁትን ነገር ብናገር
በዛ መልኩ አላየሁትም። ከይቅርታ ጋር እንደዛ ከሆነ አስተካክላለሁ። አይ ቪዲዮን ስላየሁኝ ነው ትንሽ ኤፍሬም ይጥላለው ምናምን ወጥቶ በጣም ብዙ ነገር ቆሻሻ ነገሮች ስለሚናገር እኔ ምን መሰለህ፣ ለምሳሌ ትላንትና እኔ የምደግፈውን ነገር መወዳትን ነገር ሀብታሙ አያሌው ተናግሮ ነበር ኢትዮ 360 ላይ አምጥቼ እዚህ ጋር እንደ ምሳሌ አልተጠቀምኩትም። ለመሰለ ወንድም ያን ያልተጠቀምኩት ቆሻሻ ቆሻሻ ነው። ገብቶሃል? መቼም እሱ በተገለባበጠ ቁጥር አንዴ ያን ሲደገ ገብቷል። ለእሱ ዓላማ እሱ ኢትዮጵያን ለማፍረስ ሀብታሙ አያሌው የሚጠቀምባትን የሚጠቀመው የማይሄድበት መንገድ የለም እና አንዴ እኔ የምወዳትን ነገር ስለተናገረ ቆርጬ አምጥቼ እኔ by the way ይሄ ትግራይ ቲቪ ድምፀ ወያኔ ራሱ በዚህ ጉዳይ ላይ ተስተካከሉ። ማንም በጣም በጣም ትግሬ ጠል genocide ደጋፊ genocide እንትን enabler የሆነ ነገር ስለ እናንተ የምትወዷትን ዓላማ ነገር በተናገረ ሰዓት ቆርጣችሁ ታመጧቸዋላችሁ። ይህ ስህተት ነው። ምንም ነገር ይበል ምንም፣ እኔ ዛሬ ለእኔ ፖለቲካ ተጣፍጥልኛለች ብዬ አላመጣውም። ሀብታሙን እንደ ምሳሌ ሊቀርብ የሚችል ሰው አይደለም። እንደ ምሳሌ ሊቀርብ የሚችል ሰው አይደለም። ስለዚህ ምንም ጥሩ ነገር ቢናገር አላመጣውም። ኤፍሬም ያልከው ሚጥላ የምትለው ሰውዬ እንደዛ ነው። እንደ ምሳሌ ሊቀርብ የሚችል ሰው ስላልሆነ ለዛ ነው እንጂ አንተ ግን ጠርተዋል። የአንተ ሀሳብ ነው። አንተ እሱን 10 ጊዜ መጥራት ከፈለክ እየጠራ የሚዲያ ክፍት ነው ለአንተ መጥቀስ ትችላለህ። አባቴ ቀጥል።
እኔ እኮ ኤፍሬምን አይደለም ያልኩት። እኔ ኤፍሬም ሳይሆን እኔ የተናገርኩት ዮሴፍ የሚባለው እስራኤል ሀገር ያለው ኤርትራዊ ነው።
Okay፣ እሺ፣ ቀጥል ቀጥል።
አዎ፣ ስለ ኤፍሬም ሳይሆን ማለት ነው። ሀሳቤን እንዳይበተንብኝ አንዴ ልጨርስ ልቋጭልህ።
እሺ።
እና ልጁን አስጠንቅቀውት ነበር ከሳምንት በፊት ሚዲያ የትግራይን ተቃውሞ ሰልፍ ላይ እንዳይሳተፍ ነግረውታል። ብዙ ተከታይ ስለነበረው ልጁ follow እያንዳንዱ ለምሳሌ ማን ኩላሊት እንደሚሸጥ፣ ሊቢያ ላይ ማን ሰውን እንደሚያስተላልፍ በሙሉ መረጃ ልጁ በደንብ ሰርቷል። እያንዳንዱ ሰው ደፍሮ መምጣት ስለማይችል ልክ አሁን አንተ ጋር እኛ በስልክ እንደምናወራው መረጃ እንደዚህ እያደረገ ብዙ ሰው አውጥቶታል። እና
ከይቅርታ ጋር ወንድሜ ልጠይቅህ፣ ምናልባት ያን ትግራዋይ ልጅ እሱን ይሆን የምትል ከአሁን በፊት deport ለማስደረግ ሲሞክሩ የነበረውን እሱን ነው?
አይደለም፣ አይደለም። ይሄ ማለት እኮ ስለ ኤርትራ ነው የማወራ። ዮሴፍ ማለት ያ የትግራዋይን አይደለም የምነግርህ። እኔ ዮሴፍ ምለው ስለ ትግራይ ኤርትራዊ ነው። ስለ ትግራይ ህዝብ ጦርነት የሚቃወም፣ ስለ ኢሳያስ መጥፎና ክፉ ስራ የሚናገር፣ ህዝብ እንዲረዳ እባካችሁ የአሁን ትውልድ እኛ አንድ ምሳሌ ልንገር። ኢትዮጵያውያን በጣም የሚያስደስቱኝ ነገር አንድ ነገር አለ። ወይንም ውጭ ሀገር ስደት ላይ ሲገናኙ ኢትዮጵያውያን እሺ ሰላም ነህ፣ የት ነህ፣ የት ሰፈር ነህ፣ እንዴት ነህ ይባባላሉ አይደለ እንዴ? Okay፣ ምን ተምረሃል? የት ነው የተማርከው? የት ነው የተመረቅከው? እዚህ ኮሌጅ ይላል። እኔ የሐዋሳ ዩኒቨርሲቲ ነኝ፣ የጅማ ዩኒቨርሲቲ ነው የተማርኩት፣ አንዱ አለማያ ነው የተማርኩት ይላል አይደለ እንዴ? ይሄ በጣም የምን ያህል ጥሰው እንደሄዱ ነው የምነግርህ ኢትዮጵያውያን። ኤርትራ ግን ውጭ ሀገር ስደት ተገናኝተህ ስትመጣ ስንተኛ ዙር ነበርክ ሳዋ ነው የሚልህ። ሀሎ እሺ ሰላም ነህ ሳዋ ስንተኛ ዙር ነው? እኔ ሶስተኛ ነኝ፣ እኔ ሳልሳይ ነኝ፣ 100ኛ ዙር ነኝ እየተባሉ ነው። የእነሱ ደግሞ ምን ያህል ጭንቅላታችን እንዴት ዳሜጅ እንዳደረገው ኢትዮጵያውያን እንዲያውቁት ነው የምፈልገው። ከእንደዚህ አይነት ህብረተሰብ ጋር ኢትዮጵያ እንኳን ለኢትዮጵያ ሊያስብ አይደለም ለኤርትራ ህዝብ 5 ሚሊዮን ለማይሞላ እሱ ጋር 2 ሚሊዮን ለማይሞላ ህዝብ ያላሰበ ለ120 ሚሊዮን ያስባል ብላችሁ አታስቡ ነው የምለው ለኢትዮጵያውያን። አሁንም አታስቡ። ይሄ ነገር ሰውየው የሚሰራውም አሁንም በገንዘብ ይሄ በሰው ሳንቲም ከፍሎ ማስመታት እንትን ሲጀምር ያ አልሆንም ብሎ ካቃተው በገንዘብ ነው የሚደራደረ ኢሳያስ። ለምሳሌ አንተን አሁን ከጊዜ በኋላ ሊሞክር ይችላል ያለበትን አድራሻ ጠቁመው ምን ብለው ወይ የሆነ ነገር አግኝተው አንተን ምግብ መምታት ካልቻሉ፣ አንተን ምን ነገር ማድረግ ካልቻሉ ግን በገንዘብ ነው የሚደራደሩ። ከዛ ሚዲያውን ስለሱ ጥሩነት ወይንም ታወራለህ አይታወቅም፣ ወይንም ሚዲያውን ታቋርጣለህ። እንደ ይሄ ነው ስራው። ያ በህዝብ ገንዘብ ከ102 የሚባለው እኮ ሙስና እዚህ ለአንተን አፍን ለሚያስይዝበትም ወይንም አንተን እንድትደበደብበት የሚደረግበት ገንዘብ ከ102
እስኪ ወንድማችን ትክክል ትክክል።
ለሀገር ልማት አይደለም።
ይሄ by the way በጣም ትክክለኛ ነገር ነው። ወንድማችንም ዌቭ already በአንድ issue ላይ ስለሆነ የምታወሩት mic እየተነጣጠቃችሁ ብታወሩ ደስ ይለኛል። Mic እየተቀባበላችሁ ማለት ነው።
Okay፣ እሺ፣ ልስጠው ለሱ።
እሺ ዌቭ።
አቤት አቤት አለው እና አዎ ወንድማችን የሚለው ያለው ትክክል ነገር ነው። ግን አንዳንድ ኤርትራውያኖች በጣም በጣም full information የሆናችሁ ኤርትራውያኖች ለምንድን ነው ፊት ለፊት የምትጋፈጡት? ስራ እኮ በስተጀርባ ነው የሚሰራው። በጣም ረጅም እጅ ካላችሁ ለምን ፊት ለፊት ትመጣላችሁ? ያ ማለት እኮ ስራችሁን በአጭሩ ታስቀጫላችሁ ማለት ነው። የምታውቁት ነገር ካለ go ahead፣ በስተጀርባ ስሩ፣ ከምትሰሩት ጋር ተራመዱ። Information ኑን ከየት እንዳገኛችሁት ስለምታውቁ ወዴት እንደመውሰድ እንዳለባችሁ መቼም አይጠፋችሁም። Information ማግኘት ነው ከባዱ። አሁን ቅድም እንዳለው ዩኤስ የሚባለው ሰውዬ ወይ ወጣት አንድ ጥቁርን የሚጠላ አይነት ወይም ደግሞ በምንም በለው እስራኤል የሚባል ህዝብ ውስጥ እንዴት ስደተኛ እንደሚጠሏቸው፣ ቅዳሜና እሁድ ባር ካገኟቸው ምን ነው ፋብሪካ ተዘጋ እንዴ ብሎ የሚጠይቅህ አገር፣ እንደዚህ አይነት ህዝብ ውስጥ እየኖርክ፣ ገባህ? እንደዚህ አይነት የሚያገል ህዝብ ውስጥ እየኖርክ ስለ አንተ መገዳደል protect ሊያደርግ አይችልም። ስለዚህ ፊት ለፊት መጋፈጥ የለብህም። እስራኤል ስለገባ ምንድነው ማድረግ ያለብህ? ከበስተጀርባ ሄደህ ነው መስራት ያለብህ። ትረዳዋለህ። መስራት ያለብህን ትሰራዋለህ። እንዴ ለመገደል ከምትገደል ሌላ ነገር ብትሰራ አይሻልም? ኩላሊት ሽያጩን ምኑን ምኑን የምታውቀው ከሆነ There is a lot of way to do።
ትክክል።
ለምን ፊት ለፊት ትጋፈጣለህ? የወንድ ልጅ ስራ እኮ ከበስተጀርባ ተሰርቶ ነው ዛሬና አብይ እዚህ ላይ የደረሱት።
ትክክል።
ወደ ኢሳያስ ስመጣ ማለት ነው ኢሳያስ እንደ አንድ ሰው ነው። ኢሳያስ አይደለም የሚሰራው። ዓለም ላይ በጣም corrupted ሀገር አለ ብትሉ ኤርትራ ነው። ምናልባት ኢትዮጵያ ግማሹ ለህዝብ፣ ግማሹ ለኤችአይቪ፣ ግማሹ ለምናምን፣ ግማሹ ለምናምን፣ ግማሹ ለአባይ ግድብ ሄዶ ይሆናል ብሩ የበዛውም ተዘርፎ ይሆናል። ኤርትራ ውስጥ እኮ እንዳለ እኮ ለደህንነት ነው የሚሄደው። ስማ፣ አንድ ወታደር ቤት አንድ የሚሰሩት ቴክኒክ አለ። ለምሳሌ ሁላችንም national service ነን። ኤርትራውያኖች ይሄን የምታውቁ ካላችሁ ታውቁታላችሁ። ሁላችንም national service ሆነን እየሰራን ነው። ወታደር አንድ እንትን ውስጥ ልክ እንዳንተ አንደኛው
ዌቭ፣ ቅድም ያልከው ነገር ነበረ፣ የተባባልነው ነገር ነበረ። By the way እዚህ ጋር ሳረሰው ልላችሁ ቅድም ስለረሳው ማስታወቄን ሰሞኑን ኤርትራውያንም እንድሰሙት ማለት ነው። ሰሞኑን አንድ ምርጥ ምርጥ እህታችን የተንገላታች፣ በበረሃ በውሃ ላይ የተንገላታች ኤርትራዊት፣ ትልቅ ብዙ ብዙ መከራ ያየች መታ ቃሏን ሰጣለች። ስላመማት ዛሬ ነገ ነበረ ያሰብነው፣ እሁድ እናቀርባታለን ብለን ነበረ። በአጋጣሚ ይሄ የሰሞኑን ተባራሪ ጉንፋን ነገር ስለያዛት ልትቀርብ አልቻለችም። ምናልባት ከሳምንት በኋላ ምናምን ወይም ከዛ በፊትም ደህና ከሆነች እግዚአብሔር ይማራት ትቀርባለች። ሁሉን ጉድ ትነግራችኋለች። I hope እሷን አይታችሁ እሷ አርአያ ሆናችሁ እቺ ጀግና ወጥታ ህዝቡን ማሳወቅ አለብኝ፣ መናገር አለብኝ። ይሄ ውጭ ኖረው የማይሰሙ የማይገባቸው ካሉ አስረዳቸዋለሁ ስለ ምን አይነት መከራ እንደሆነ እንደ ሴት ልጅ እንኳን የምናልፍ ያለ ነው ብላለች። እሷን እንትን እንላለን። ወደ አንተ ልመለስ ወንድሜ፣ ወደ ዌቭ ልመለስና እስኪ እኔ አልግባባችሁ ጣልቃ፣ ሁላችሁም በአንድ ጉዳይ ላይ ነው።
እዚህ ጋር
ኢንሳም ገብቷል። ኢንሳም እስኪ አብረ ከወንድማችን ጋር ከ brother ጋር ዌቭም mic እየተነጣጠቃችሁ እስኪ አንድ ሁለት ተባባሉ ራሳችሁ እዚህ ጉዳያችሁ ነው።
እሺ፣ እዚህ ጋር ዮዲት ታደሰ የምትባል እህታችን ምን አለች? ልክ ነች። ገባ?
ምን አለች ብለህ ቆመሃል አባቴ።
አሁን የሚባለውን ሰው እንዲያውም መተውታል መሰለኝ። ስለ ሕክምና ስለ ወይ ታሞ ነው ምናምን ሳሚ ነው የሚባለው ነው የምትለን። እሺ፣ ሳሚም ሆነ ዮሴፍ ግን አላማው አንድ ነው። Okay፣ yeah፣ ሳሚም ሆነ ዮሴፍ አላማው አንድ ነው። እኔ እያልኩ ያለሁት ወታደር ቤት እንኳን ሰው እያለን አብረን እኩል እየበላን እኩል እየተኛን ደሞዙ እኛን የሚሰልል እኩል ነው። አታውቀውም። ደሞዙ የት እንደሆነ ታውቃለህ ወይ? እናቱ ወይ ሚስቱ ሄዳ ከሆነ store ላይ አስመራ ውስጥ ወይ የምንኖርበት ሚስቱ አካባቢ ከምትሄድበት ጤፍ፣ ዘይት ምናምን ምናምን ቀጥታ ሄዳ ትወስዳለች። ባሏ እንደከፈለው ተደርጎ ግን ፊት ለፊት ደሞዝ አይቀበልም ከአንተ ጋር አባ ገባ። Already ከአንተ ጋር 150 ናቅፋም ሊቀበል ይችላል።
ባዶ ሰለስተ ነው ማለት ነው። ይገርማል።
አዎ።
ቀጥል።
ባዶ ሰለስተም ነው። አዎ፣ እንደዛ አይነት ነገር ናቸው እና አታውቃቸውም። ምንድነው ማድረግ ያለብህ መሰለህ? አንተ ትልልቅ ሚስጥሮች የምታውቅ ከሆነ፣ አገር የሚያፈርስ፣ አገር የሚገነባ፣ አገር የሚለውጥ ከሆነ ለሚመለከተው አካል ነው እንጂ እዚህ ሚዲያ ላይ በመምጣት አይደለም። ይሄ ሚዲያ ወይ ሚዲያ ላይ በመውጣት ወይ እንደዚህ አይደለም። ሚዲያ ሁል ጊዜ ምንድን ነው? ሰዎችን እንዲነቁ ማድረግ፣ ሀሳብን እንዲሰርዙ ማድረግ፣ ግራ የገባቸውን መጥተው ሲጠይቁ መወያየት ነው እንጂ ትልልቅ ሚስጥርማ ከሆነማ እኔ ምን አደርጋለሁ? ስማ፣ ደብረጽዮን ምን ያደርጋል? እቀይረዋለሁ እንጂ ወንበሩን። ገባ?
ሚዲያ ማንቂያ ማለት ነው። ማህበረሰቡን ለማንቃት የምንጠቀምበት ትልቅ መሳሪያ ነው።
በቃ ማንቂያ ነው ነው እንጂ አዎ፣ ፊት ለፊት አትጋፈጡ።
ያልታደልም ሶስተኛ ዓለም ላይ ስለምንኖር ነው እንጂ ሚዲያ ራሱ የቻለ መንግስት ነው። ለምሳሌ በሰለጠኑ ሀገሮች western ላይ ሚዲያ እንደ መንግስት ነው፣ አራተኛ መንግስት ነው የሚሉት። Shadow የሆነ government ነው። ብዙ ነገሩን control ያደርጋል። ሁል ጊዜ አንድ መንግስት የሚቆጣጠረው በሚዲያ ነው ልትቆጣጠረው የምትችለው። አሜሪካንም ቢሆን ሚዲያ ባይኖር ኖሮ እነ ትራምፕም ከስልጣን ላይ አይወርዱም፣ ጆ ባይደንም ኦባማም አይወርድም፣ ማንም ይወርድም አልነበረም። እና ሚዲያ በጣም ጠቃሚ ነው። አንደኛ ማንቂያ ነው። Especially ሶስተኛ ዓለም ላለ ነው። ትልቁ አሁን የኢትዮጵያ መፍረስ የኢሳያስ መባለግ፣ አንድ መጽሐፍ የጻፈው ነበረ፣ ኢሳያ ንሕናና ዓላማና ይላል፣ የኛና ዓላማችን የሚለው ግን እኔና ዓላማዬ ነው። በግልባጩ ቅኔ መሆኑ ነው። ገባ? እና በኤርትራ ላይ የሰራው ግፍ ብዙ ጊዜ ብዙ ኤርትራኖቹ የማይገነዘቡት ምንድን ነው፣ ኢሳያስ በህይወት እያለ ጉዳቱ ላይታወቅ ይችላል። ለዚህ ነው ደጋፊና ተቃዋሚ ሆኖ የምትከራከረው። ኢሳያስ ከሰራው አንድ ትልቁ ወንጀሉ ምንድን ነው? አንደኛ የዚህ የ social engineering የሚሰራበት መንገድ ኤርትራ የነበረውን የራሱን ታሪክ፣ የራሱን ማንነት፣ especially በዚህ በሀገር ግንባታ ላይ የተሰራውን ለረዥም ጊዜ የቆየውን ታሪክ በማፍረስ ወደ ዜጋ ጨፍልቆ በመስራት የሳዋ አንደኛ ትልቁ ፕሮጀክቱም ብዙ ጊዜ ከዌፍ ጋር እንኳን ተወያይተናል። የደህንነቱ ካለ ነው። የኢሳያስ አጀንዳ ነው ብዙ ሰው የተገነዘበው አይመስለኝም። ኢሳያስ ጭፍለቃ ነው የሚሰራ ያለው። ጭፍለቃ ነው የሚሰራ ያለው። ምንድን ነው የሚሰራ ያለው? አንደኛ አቅም የለውም። ብዙ ጊዜ ታሪክ እንደሚያመላክተው ከሆነ ፈረንሳይና ጀርመንና ጣሊያን ናቸው most likely success የሆኑት። Of course ይኖራሉ ሌሎችም ሀገሮችም አረብ ሀገሮች ይሄ ጨፍልቆ ብሔርን በማጥፋት፣ especially ፈረንሳይ ሙሉ በሙሉ ተሳካላት። አሁን ምንድን ነው አሁን ፈረንሳይ ውጥረት ውስጥ የከተታት ያለው? እነዛ የማንነትን ብሔር ያጠፋቻቸው ተመልሶ እየመጡ ነው ያሉት። የቋንቋ ጥያቄ እየመጣ ነው። የባህል ጥያቄ እየመጣ ነው። የሃይማኖት ጥያቄ ተመልሶ እየመጣ ነው። ሙሉ በሙሉ ለ100 ዓመት ነው ያጠፋችው French speaker በማለት። እና አሁን ኢሳያስ of course ኃይለስላሴም exactly የፈረንሳይን ኮፒ አድርገው ምልክቱን ማወቅ ከፈለግን ታዳሚዎች ከማዘጋጃ ጀምሮ ለገሃርን አይታችሁ ፓሪስን ካያችሁ ተመሳሳይነት አለው። ዳገት አባጣ ጎባጣ ስለሆነ ነው ብዙ ጊዜ የማይዘከረው። Exactly የፈረንሳይን ጭፍለቃ ነው ኃይለስላሴ አምጥተው ለ45 ዓመት ኢትዮጵያ ውስጥ የገበሩት። ስለዚህ ይሄ የብሔር ጥያቄ የሚናቅ ጥያቄ አይደለም። በጣም serious የሆነ ጥያቄ ነው። ኢትዮጵያ ለምን አልተሳካላትም? Almost ተሳክቶላት ነው የነበረው። አሁን እዚህ የትግራይ ጥላቻ ላይ የሚመጣ ያለው ትልቁ አንዱ መሰረቱም እሱ ነው። የትግራይ መኖር ነው ያልተሳካው እንጂ ሙሉ በሙሉ ለምሳሌ ምንድነው ጭፍለቃ ማለት? የብሔር ጭፍለቃ እንዴት ነው የሚገለጸው ከተባለ ትምህርትን በተመሳሳይ ባህል በተመሳሳይ ቋንቋ መቅረጽ፣ የመንግስት አሰራር በተመሳሳይ መቅረጽ እንዳለ መዋቅሩ ማለት system ኡን constitution ኑም ጨምሮ በአንድ ተመሳሳይ ስነ ልቦና መቅረጽ ማለት ነው። አንዳንድ ጓደኞች ያለ አንዳንድ ጊዜ ሲዋይ ወያኔ የሚከሰን አንድ ሃይማኖትና አንድ ባህል ነው አንድ ምናምን ብሎ የሚከሰን ነው የሚሉት። Exactly ትክክል ነው። ያ ክስ ትክክል ነው። አንድ ነገር የሰው ልጅ ገፍቶ ማሸነፍ የማይችለው ምንድን ነው? ማንነት ነው። ማንነት ወሳኝ ነው። ወሳኝ የሚሆነው ደግሞ ተፈጥሯዊ ስለሆነ ነው። ከላይ የምናገኘው ነው። የሰው ልጅ አይሰጠንም። ወያኔ ብሔር አልፈጠረም። እኔ የኢትዮጵያ ትግል የወያኔ ብቻ ትግል ነው ብዬ አላምንም። ግን በወያኔ የሚከሰስ ከሆነ ወንጀለኛ ከሆነ ግን ወያኔ የሰጠን ማንነት የለም። ማንነት ከላይ የሚመጣ ነው። እውቅና ነው የተሰጠው ወረቀት ላይ። አቅም የለውም ወያኔ ማንነት ሊሰጥ። ኢትዮጵያ ላይ ያለው የብሔር ጥያቄ ወሳኝም ነው፣ ቀጣይም ነው። ተመልከቱት። አሁን ትናንትና ሳይ ነበር የታማኝን ታማኝ ዞሮ ዞሮ የት ገባ? ጎንደር ነው የገባው። አማራ ሆነ አይደለም? ይሄን ነው 30 ዓመት የጠየቅነው። ማንነትን ይዘና አያሳፍርም። ትግራዋይ ትግራዋይን ብለው ከመጣ የሚያኮራ ነው። መጥፎ የሚሆነው ምን መሰለህ? የራስን ብሔር ሰቅለህ ሌላውን ማንቋሸሽና ማዋደቅ ነው ወንጀል እንጂ ማንኛውም ሰው በራሱ ተማምኖ የራሱን ባህል፣ የራሱን ቋንቋ፣ የራሱን ማንነት ስነ ልቦናውን የሚያከብር መከበር ነው ያለበት እና የተምታታ ነው። ሌላው የዚህ የኢሳያስ
ኢንሳይ መልሰህ እንትን ትላለህ ወንድማችን። ይሄ brother እንትን brother ማን ብለን እንጥራ?
ማን እኔን ነው?
አዎ።
ጤና ይስጥልኝ።
ጃን አንዴ፣ ጃን አንዴ mute አርጋትና ከወንድማችን ቀጥለህ ታወራለህ። ማን ብለን እንጥራ ወንድማችን?
እንዴ ይሄማ ግልጽ እኮ ነው ሰሜ።
እሺ በቃ ቀጥል እስኪ ቀጥል። ጃል ጠብቅ አንዴ ትናገራለህ። Okay ቀጥል አንተ እስኪ ወንድማችን።
እኔ ልቀጥል?
አዎ ቀጥል አንተ።
እሺ።
አዎ ግን እኔ አሁን
መጠቅለያ እኮ አልፈቀድክልኝም። አንድ ደቂቃ ጠቅልል ነው። አንድ ደቂቃ ጠቅልል ካልከኝ ጠቅልዬ እወርዳለሁ።
አይ no፣ አይ አንተ መጠቅለል ሳይሆን ያው ትመለሳ
አይ ቅድም በሰጠው ቅድም ማን ነው ይስሐቅ ነው ማን ነው የተናገረው ነገር ነበር። ገባ?
ዌቭ።
እየሰማችሁ ነው?
አዎ።
ዌቭ ነው የተናገረው። አዎ ምን አለ እዛ? አይ በቃ የምታውቁ ከሆነ ለምትናገሩ ተናገሩ ምናምን ነገር ይላል። አሁን የት ነው የምትናገረው እንዴ? ስማ ኢሳያስ እኮ ሲልክ እዚህ የኤርትራ ፓርቲ ተብሎ እዚህ ተቃዋሚዎች ፓርቲ ተብሎ ተበትኖ ተበትኖ በየቦታው ሁሉም ዓለም ላይ አንዱ ሻለቃ ሊሆን ይችላል። ኮሎኔል መስፍን ሀጎስ እንኳን ራሱ ኢሳያስ ነው የላካቸው። ለስራ ነው ተልኮ እዚህ የመጡት እዚህ። ከዛ ተሰብስበ ወጣቱ ልንገርህ፣ ይሄ የኛ generation ወጣቱ ነው የማይቀበለው ኢሳያስ።
ወንድማችን ከይቅርታ ጋር መስፍን ሀጎስ ስትል አሁን ስትጠራ መስፍን ሀጎስ እስካሁን ድረስ ትንሽ በመጠኑም ታማኝ ቢሆን እሱ ነው እንትን ማለት አይሆንም። ከእሱ ጋር ሰውን በጥርጣሬ እንዲያየው ማድረግ አይሆንም።
እኔ አንድ ነገር ልንገርህ፣ እኔ ዛሬ 17 ዓመት ጠይቀነዋል። ምንድን ነው ዋናው በኤርትራ ላይ መደረግ ያለበት ምንድን ነው የምናደርገው? ይሄ ሰውዬ ከስሩ መንቀል አለብን። ነቅለንስ እንዴት ነው አስተዳደሩን ማድረግ የምንችለው? በዲሞክራሲ እንዴት ነው የምንችለው? No እንትኑ እንዳለ ይሆናል። በቃ ስርዓቱ ባለበት ይቀጥላል። እሱን ብቻ ነው የምንቀይረው። እንደ እኛ እኮ ዲሞክራሲ ነው የምንፈልገው። ስርዓቱማ ይሄን ስርዓት ጠልተን እኮ ኢሳያስን ብቻ ሳይሆን ስርዓቱንም አንደግፈውም ብለነዋል። ያው ናቸው። አንድ ልንገርህ፣ ስማ፣ በትግል በጥይት በሜዳ ላይ ስንት ሰው ጨርሶ የመጡ ሰዎች በወንበር በጠረጴዛ ዙሪያ ያምናሉ ብለህ አታስብ። ሲጀመር አታስብ። አንድ ሁለተኛ ነገር እና ኢሳያስን የላካቸው መሆኑን ማረጋገጫ ለሁሉም ሰው እንዲገባው እዛ ሄደ እንደዚህ ስማ፣ እኔ ወንድምን ከወንድም ጋር እንደማይግባባ ነው ያደረገው። በገንዘብ ገብቷል። ቤተሰብ ለቤተሰብ እንደዚህ ተናቦ አይናገርም። እኛ እንሻላለን። አሁን እዚህ ሚዲያ ውስጥ ስድስት ሰው ሰባት ሰው ሆነን ተናበን እናወራለን። ገብቷል። ስለማንገናኝ ግን በድፍረት ግን አናወራውም። ፊት ለፊት ተገናኝተን family ን አንዱን አንዱን attack ያደርገዋል። ግን ዋናው ምንድን ነው? በሚዲያ መናገሩ ጥቅሙ ትልቁ ነገር ይሄ ሁሉ ጆሮ ይገባል። የእሱ መስመርና የእሱ system እየበከነ ይሄዳል። ሰው እየነቃ ይመጣል። ገብቷል። አሁን ወጣቱ generation ሀብት ብዙ ንብረት ስላላፈራ ኤርትራ ላይ ኢሳያስ ጋር ስላላደረገ እነዚህ ከ40 በላይ ከ50 በላይ ያሉት ናቸው ትልልቆቹ እዚህ ወይንም ድሮ የኖሩት ዲያስፖራ ወይንም እነዚህ ስደተኛ አረብ ሀገር የነበሩት በሙሉ ቤት ያላቸው ያቺ ንብረት እንዳትወረስ በማለት ብቻ ነው የሰውየውን አፋቸውን ያስያዛቸው። ውስጥ ውስጡን ባልና ሚስት እንኳን እንዳይተማመን እኮ ነው ያደረገው። እንዴ ስማ፣ ምንችለው ምንድን ነው? ይህን በሚዲያ እያወጣን ቢቻል ቢቻል በፊርማ ባለንበት አገር ስለ ሰውየው መጥፎነት ትዊተር ማድረግ ነው፣ ትዊት ማድረግ ነው። ትዊተር ለዓለም ትዊተር ማሳወቅ ነው የሚቻለው። ሁሉም ሰው እንደዚህ የሚሰሩት እነዚህ ናቸው። ሁሉም የሚያውቅ ሰው ካለ ይሄ እንትና እንትና እንደዚህ ነው፣ እከሌ እከሌ እንደዚህ ናቸው፣ እንትና እንደዚህ ነው፣ ሻለቃ እንደዚህ ነው ምናምን ያሉበት አካባቢ እያንዳንዱ ኤርትራዊ አሳልፎ መስጠት መቻል አለበት።
Thank you, thank you። አዎ፣ አሁን ደግሞ እስኪ ወደ እንግዲህ ጃል ገብቷል። እስኪ ከዛ በፊት እንትና ማን ነው? ኢንሳ አቋርጠኸኛል ብለህ ቅሬታ አቅርበሃልና እስኪ አንተ ወደፊት እንትን በል። ኢንሳ፣ ኦኬ፣ ኢንሳ ከሌለ እስኪ ወደ ጃል እንሂድና
አይ፣ mute ላይ አድርጌው ነው የደህንነቱ አጎቴ።
ኦኬ፣ እሺ አባቴ፣ እሺ።
እሺ።
እስኪ
ማትረዳኝ አጎት እኮ ነህ አንተ። ለ birthday እንኳን ሳንቲም ልከህ አታውቅም። እና ዞሮ ዞሮ የዚህ
18 ሞልታል ብዬ ነው። ቀጥል።
አባቴ ጥርስ መቼ አበቀልኩ ነው፣ ገና እኮ ነው። አበሻ የድሮዎች እንኳን በፋፋ ነው ያደጉት። በጊዜ ነበር ጥርስ የሚያወጡት።
የአሁኑ
ኤኒሃው ወደ እንትኑ ስመለስ አይ አሁን አሁን እኮ ፍንዳታ ሳትሆኑ ስማ፣ አሁን እኮ የአሁኑ አሉ ለፍንዳታም አይደርሱም አሉ፣ ለግንባታ ነው የሚደርሰው አሉ።
አደስ ነው፣ አደስ ነው፣ አደስ ነው። ሳዋ አደስ ነው።
እንደተወለደ ስራ የለም። በ4 ዓመት ነው ስራ የምትፈልገው፣ ግንባታ ተብለዋል። ኤኒሃው ወደ እንትኑ ስመለስ የዚህ የኢሳያስ እኔ open mic ይመስለኛል አይደለም? Open የሆነ discussion ያለን ለ topic አላችሁ እንትን እንዳል መስመር እንዳልስት ብዬ ነው።
ምንም ችግር የለም። Open ነው። እኔ ቅድም ተናግሬያለሁ። ከፈለገ በሚኒሊክ ላይ፣ ከፈለገ በኢሳያስ ላይ፣ ከፈለገ በሁሉም ባነሳሁት ጉዳይ ላይ እንትን ማለት ይቻላል።
ነው። በቃ Hard talk ነው በለኛ። በጣም አሪፍ። እና anyhow ወደ እንትኑ ስመለስ የኢሳያስ አደገኝነቱ ብዙ ኤርትራኖች አንድ ነገር መረዳት ያለባቸው ምንድን ነው፣ of course fail አድርጓል። እንትኑን ሊያስቀጥለው አልቻለም። Especially መለስ outsmart አድርጎ እዛው ከአስመራ palace እንዳይወጣ እንደ ዝንጀሮ ካሰረው በኋላ ብዙ ነገሮቹ እንዲጎተቱ አድርጎታል እንጂ በጣም የሆነ አደገኛ አካሄድ ነው የሚሄደው። አደገኛ የሚያደርገው ምንድን ነው? Of course አንድ ሀገር መገንባት አለበት። የ nation building process ወሳኝ ነው፣ ሀገር ግንባታ የሚባለው። ኤርትራ አያስፈልጋትም ነበረ፣ አያስፈልጋትም። የሀገር ግንባታው አልቋል። የ state የመፍጠር ነው ስራ የሚቀራት የነበረው። ኢትዮጵያ ነው ገና የሀገር ግንባታውን ያልጨረስነው። የተለያየ ፍላጎት፣ የተለያየ ብሔር ስላለ ማለት ነው፣ ብዛት ስላለው። የዚህ የሳዋ ፕሮጀክት ያሰበው ምንድን ነው? ጨፍልቆ፣ ሃይማኖትንም ጨፍልቆ፣ ማንነትን ጨፍልቆ አንድ ወጥ የሆነ ኤርትራ ወይ ደግሞ ኤሬ የሚባለው ደግሞ ጻዕዳ አስመራም በለው እንደፈለግን በለው እንደዛ ፈጥሮ ለሚሄደው ፕሮጀክት ነው። ለዚህ ሁላ ጦርነት፣ ለዚህ ሁላ ጣጣ ህዝቡን አስገብቶ ለስደትም ቅድም አንድ እህታችን ትመጣለች፣ ያሳለፈችውን መከራ ትነግረናለች የምትለው የዛኛው ውጤት ነው። እና በምንድን ነው የሚመረኮዘው ደግሞ የግድ ትግርኛ ተናጋሪ የሚባለው ኢትዮጵያ ውስጥ ያለውን ተጋሩን እነሱን በማጥፋት እንዲዋጡ በማድረግ፣ ብዙ ጊዜ በማጥፋት ስንል ያው በመርዝ ያጠፋቸዋል ማለት አይደለም። ግን በማጥፋት ማለት ምንድን ነው? እንዲዋጡ በማድረግ ያን ስራ ለመስራት ነው አሁን መሬት እየሰራ ነው ያለው። ለምሳሌ የዚህ የምዕራብ ትግራይ ቆርጦ የመያዝ፣ በዚህ በኢሮፕ አካባቢ በዛላምበሳም ያለውንም የተወሰኑ ወደ ኤርትራ ማካተት፣ ምዕራብ ትግራይን ወደ አማራ ክልል በመክተት ትግራይን ትንሽ ሀገር ወይ ደግሞ ትንሽ ክልል በማድረግ በማዳከም ትግርኛ ተናጋሪውን በማጥፋት ላይ ነው የተመረኮዘው። ይሄ ነው የኢሳያስ ideology። ብዙ ሰው የማይገነዘበው እሱ ነው። ይሄ በጣም አደገኛ ነው። አደገኛ ማለት ምንድን ነው? እሳቱ መልሶ ይበላዋል። አንድ ማህበረሰብ ሁለት
ትክክል ነው። ኢንሳዬ ምን መሰለህ፣ አሁን የማቋርጠ ይገባኛል። በእናንተ በኢንሳዎች አቆጣጠር 1 ደቂቃ ማለት በእኛ በ ordinary people 5 ደቂቃ ማለት ነው። እና ለጊዜው የግድ እንትን ነው። በማርስና በምድር እኮ ሰዓት አንድ አይደለም።
እንዴ
ይሄን ታውቃለህ አይደል? ማርስ ላይ አንድ ሰዓት ስታሳልፍ እና እዚህ አንድ አይደለም።
በአንድ ደቂቃ አንድ ደቂቃ
እና ወደ ጃል ሄደን ብትጠብቅና ጃልም ቢናገር አንድ ጊዜ ጃልም አስተያየቱን ይስጥ እስኪ። እና ጃል ይዞት የመጣው ምንድን ነው?
ምንም ችግር የለም።
ወደ አንተ እመለሳለሁ። ኢንሳ መቼም አቋረጥከኝ አፋፌን አልከኝ አትለኝም፣ እርግጠኛ ነኝ።
No, አይ የአንድ ደቂቃዋን ቀጥተኸኝ ነበረ እና ወንድሜ
ምክንያቱም ከአሁን በፊት እንደዛ ምንድን ነው በመድሎ ነው ወይ ደርሶ እናንተ ሚዲያውን የመሰረታችሁት እናንተ ስለሆናችሁ ምንድን ነው ፕሮግራም የምትመራው አንተ በመድሎ ነው ወይ በመስራችና በናም በሚል ስለደረሰብኝ ይህን አይነት ተጽዕኖ እኔ ላይ የሚመጡትን ሜሴጆች መቀነስ ስለምፈልግ አንዴ ለጃል ላቀብለው። ጃል ወደፊት ተከሰትና እስኪ ሀሳብ
ኧረ እዚህ ጋር እንኳንም ወንበር አልሆነ ብለውሃል።
አቤት።
አይ እንትና ፓርላማ ላይ አፈ ጉባኤ ማን ነው?
Hello።
አፈ ጉባኤ ቢሆን ድህነቱ የሚቀልድ አይመስለኝም። Bounce እያደረገ ሁላችን ነው የሚያባርረን። ይመችው ይስለናገር።
ተሾመ ቶጋ።
ከዛ በሩን ራሱ ይዘጋዋል።
ስማ፣ እንደውም እኮ አንድ ጨዋታ መታ ነበር ታስታውሳለህ አይደለ?
ትዝ ይላል አባዱላ የሚይዘውን ዱላ አይተዋል።
አባዱላ ስማ
እንትኑን ጠረጴዛውን ድህነቱ ጠረጴዛውን የሚመታ አይመስለኝም። አናት አናታችን ነበር የሚያፈርሰን በዛ።
የሆነች
ለነገሩ ስፖንጅ ነው አሉ።
የሆነች ካርድ እኮ መታ የሆነች ካርድ ባለ 5 ብር መታ ኢትዮጵያ ውስጥ ታስታውስ እንደሆነ ወዲያው እያወራ በቃ ሞልታት እያወራ ወዲያው ነው ቆረጥ የምታደርግ። እና ተሾመ ቶጋ ብለዋት ነበረ። ተሾመ ቶጋ አፈ ጉባኤ ነበር።
በል ቀጥል ቀጥል፣ ሌሎች እየጠበቁ ነው።
እሺ ቀጥል ጃልዬ ቀጥል። እስኪ።
እሺ፣ ያው ከኢትዮጵያ ነው የምደውለው። ከኦሮሚያ ምስራቅ ሐረርጌ አካባቢ ነው የምደውልላችሁ። የኤርትራውን የደህንነት ሰው ብዙ ጊዜ የእሱን ፕሮግራም በዘሩ ዘሐረሩ የሚለው ፕሮግራም ላይ የሚሰጣቸው አስተያየቶች ምናምን በጣም ይመቹኝ ነበረ። ሰሞኑን አላየሁትም እና ብዙ ጊዜ አንዳንዴ ያው ከስራ ውጭ ስንሆን ነው ዩቲዩብ የምንመለከተው። ዛሬ አጋጣሚ ያነሳችሁት ሀሳብ ላይ ያየሁት profile አየሁና ስከፍተው የእሱን ድምፅ ሰማሁት፣ የኤርትራ ደህንነት ሰው ማለት ነው። ምን ነበረ እዚህ ላይ አስተያየት? ያው ከአሁን በኋላ በፕሮግራም መስጠት ያለብንን ሀሳብ ከእናንተ ጋር share እያደረግን እንወያያለን። ያው የኤርትራ ጉዳይ የኦሮሚያም ጉዳይ ሆኗል። የኦሮሚያ ጉዳይ የሆነ ስል ምንድን ነው? ኤርትራ በሀገር ውስጥ እየሰራ ያለውን ስራ በሚገባ መስራት ባለመቻሉና የራሱን ሕዝብ ለደህንነት፣ ለሰቆቃና ለችግር፣ ለእንግልት ለ30 ዓመታት የዳረጋቸው አመራር ነው። ይህ የህግደፍ የኤርትራ አመራር ማለት ነው። አሁን ደግሞ በረጅም ጊዜ በውስጡ ባዘለው የቁርሾና ጥላቻ ከትግራይ ጋር እየፈጸመ ያለውን ሁኔታ ያው በቅርበት እንከታተላለን። እኔ ያው ጃል አብደታ እባላለሁ። የምስራቅ ሐረርጌ የ OLA PR ነኝ። ብዙ ጊዜ ያው በኦሮምኛ ነው አንዳንድ መረጃዎች ላይ አንዳንድ information የምንሰጠው እና አንዳንዴ free የሆነ discussion ለአገራችን ለኢትዮጵያም ለኤርትራም ለምስራቁ area ላይ free የሆነ information ሆኖ ህብረተሰባችን ተረጋግቶ ጥሩ ኑሮ ጥሩ ዲሞክራሲ እንዲሰፍንለት ነው የምንፈልገው። እና በዚህ ጉዳይ ላይ መናገር የምፈልገው ምንድን ነው፣ የኤርትራ ጉዳይ serious ጉዳይ የሆነ መጥቷል። ኦሮሚያ ብዙ ቦታዎች ገብቷል። በወለጋ አካባቢ፣ በምስራቅ ሸዋ ጀልዱ፣ ግንቢ አካባቢ ብዙ የኦሮሚያን ልብስም እየለበሱ በአንዳንድ ቦታ ላይ የፌዴራል ልብስ እየለበሱ ብዙ ሰቆቃና እንግልቶችም በሀገራችን ላይ በህዝባችን ላይ እየፈጸሙ ነው። እና ይህንን አረመኔ አርዮስ የሆነ ሽማግሌ እንዴት ነው መስመር ማስያዝ ያቃተን? በጋራ እንሰራለን። አሁንም እየሰራን
ማስወገድ በለው አሉ።
ማስወገድ በለው። አቤት።
ማስወገድ በል።
እሱ ነው እንዴት ማስወገድ የሚቻልበትን ሁኔታ ያው እኛም በስፋት እየሰራንበት ነው ያለው። አሁን ደግሞ ዓለም አቀፉ ህብረተሰብም የእሱን ወንጀል በግልጽ እየተረዳውና አብይ አሁን ለድርድር እያደረገ ያለውን መንደርደር ራሱ በከፍተኛ ደረጃ እሱን እየፈራ ወደሚፈለገው ወደ ሰላም ጠረጴዛም እንዳይመጣ እያደረገ ያለው እሱ ነው። አሁንም ያጠፋው ጥፋት ተበቅሎ ከትግራይ ላይ የሚፈልገውን satisfaction ያላገኘ ነው የሚመስለው እና ይሄ ሰውዬ ይቺን ሀገር የመበታተን እቅድ እንዳለው በግልጽ ለሚገባው ሰዎች ይገባቸዋል። በተለይ እነዚህ ሆዳቸውንና ስልጣን አምላክ የሆኑ የብልጽግና አባላቶች ወደ ተነዱበት እና ወደ ነፈሰው የሚነፍሱ የአብይ ተላላኪ ሰዎች ናቸው እንቅፋት እየሆኑ ያሉት። አሁን ግን ወደ መስመሩም ሁሉም እየጠራላቸው ይመስላል። እንዲህ አይነት የ free discussion እና free information flow የሚደረግበት ያው ትክክለኛ የሳተላይት ቴሌቪዥን ባይኖረንም ዘመኑ ባመቻቻቸው የ social media ተጠቅመን እንዲህ መገናኘታችንና information ወይም መረጃ መለዋወጣችን ይጠቅማል ብዬ ስለማምን ነው። ያው የኤርትራ ደህንነት ሰው ብዙ ጊዜ ብዙ ሀሳቦችን እየገለጸ core point ኦች ላይ ሲደርስ ብዙ ጊዜ ዘሩ ያንሻፍፈው ነበረ፣ ይቆርጥበት ነበር። እኔ እንደምለው በልልኝ ይላል። ያ ልጅ ኢትዮጵያዊስት መሆን ይፈልጋል። አንዳንዴ ደግሞ በውስጡ የሚያምቃቸውና እሱ በሚፈልገው መንገድ ላይ ብቻ እንድትሄድለት የሚፈልገው ነገር አለ።
ደህና እሱን ሰው
ገብቼ ልናገር እየፈለግ እሱ ላይ በዛ ነገር አንተ ላይ ቅር ላይ ነበረ። አንተ ሀሳብን እንድትገልጽ አያደርግም ነበረ። በዛ ውስጥ ያንተን memorize አርግቼ ይዤው ነው።
Thank you, thank you። ትክክል ነህ አንተ። No, no, no፣ የደህንነት ሰው አታፍን ነው። ትክክለኛ ነህ፣ ትክክለኛ ነህ።
ማፈን ሳይሆን ምን መሰለህ
የደህንነት ሰው No, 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 no፣ አታፍን ነው። ትክክለኛ ሰው ነው። በቃ ትክክለኛ ነገር እየተናገረ ነው። ስለዚህ discuss ተነጋግረንበታል።
No, አይ ይሄን ሳይሆን ምን መሰለህ አሁን የምናስበው ምንድን ነው?
ይኸውልህ ደህንነቱ ይቅርታ ስማ፣ ደህንነቱ ጃል የሚናገረው ትክክል ነው።
ቆይ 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 ቆይ
ማፈን የሚባል ነገር አታርግ።
እኔ እኮ እያፈንኩኝ አይደለም።
ይኸውልህ አንተ አሁን እያፈንከው ነው ሰው እኮ ይኸውልህ ደሩ ያፍናል፣ ደሩ ያፍናል።
ምን መሰለህ እኔ አንዳንዴ መሰለህ እሱ ደግሞ No, ቆይ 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 ኧረ እባካችሁን አንዴ ይኸውላችሁ ሁሉም ሚዲያ የራሱ ህግ አለው።
በራሱ መስመር ነው የሚሄደው። እንዴ
ይሄን ስንከፍት የከፈትንበት መንገድ አለ። ተነጋግረን አንድም እኔ ብቻዬንም አይደለም የከፈትኩት። እዚህ ጋር አሉ ሁለቱ መስራቾች እዚህ ውስጣችሁ አሉ። እና ተመካክረን ተነጋግረን የመሰረትነው ነገር ነው እና ይሄን ነገር ስናደርግ ያወጣነው ህግ አለ።
ጥሩ ነው ጥሩ ነው ግን ይኸውልህ
ያን ህግ የማይከተል ካለ እኮ እኛም እናባራለን። እሱ ደግሞ የራሱ ህግ አለው። ስለዚህ ዋናው ነገር ደሩ ለኦሮሞና ለትግራይ ለሚጨፈጨፉት ሰዎች ድምፅ እየሆነ ነው አሁን። ስለዚህ አንዳንድ እሱ የሚጠብቃቸው ነገሮች ከሚዲያው እንዳይዘጋ ሌላ ችግር እንዳይመጣበት ምናምን እንደዚህ ያን ነገሮች ሊኖሩ ስለሚችሉ እሱን እንዝለለውና አመሰግናለሁ ወዳጄ። አንተ ቀጥል፣ ጃል ቀጥል። ሌሎቻችሁ የእሱ ተራ ነው፣ እሱ ይጨርስ። ቀጥል ጃል።
በቃ almost እየጨረስኩኝ ነው እና አሁን እና እቺ ያ አንተ ሳትጨርስ የሚዘጋቸውን ሀሳቦችህን ሳትጨርስ ስለሚያቋርጥህ እና እሱ በሚፈልገው በውስጥ እንድትሄድለት የሚፈልጋቸው ነገሮች ስለማይመቹኝ ነው እና ያንተን ነገሮች save አርግቼ ስለያዝኩት ያንተን አሁን የከፈታችሁትን ይህንን ሚዲያ ስላወቅኩትም ደስ ብሎኛል እና ወደፊትም መሰራት ያለባቸው እና በምስራቅ ሐረርጌና overall በኦሮሚያ አካባቢ ያሉትን information ኖች በቅርብ እየተነጋገርን ከእናንተ ጋር information ኑን disseminate እናደርጋለን።
አመሰግናለሁ።
ያው በብዛት ኦሮምኛ ነው እኔ የምጠቀመው፣ አማርኛ ብዙ ባልችልም አንዳንድ ስህተቶች ይቅርታ እንጠይቃለን። ዛሬ ብዙም እንዲሁ ለመናገርም ብዙ ተዘጋጅቼበት ስላልመጣው ምን ያህል እንግዲህ በሀሳቤ በትክክል እንደገለጽኩ ባይገባኝም የሚኒሊክን ነገር ደግሞ አንድ ነገር ልበልና ሚኒሊክ እምዬ ሲሉ እኛ ሁል ጊዜ እምዬ የሚሉት ለሴት አይደለ እንዴ? እንዴት ነው ለወንድ እምዬ የሚለው የምትል አንድ እንቆቅልሽ ሆናብን ነበረ። ዛሬ በአጋጣሚ ለካ ስለሚፈራ ነው ሴትን መስለው ነው እምዬ ያሉት ያልከኝ ነገር በጣም ተመችታናለች። እና ደግሞ አንድ ጊዜ በሀጫሉ ነፍሱን ይማረውና አንድ ሲዳ ደበሌ የሚባል የሸዋ ሰው ፈረሱን ያጥባል። በፈረስ በጣም የታወቀና ጥሩ ፈረሰኛ ነው። ያችን ፈረስ ይዞ አንዴ ለጥምቀት በዓል ላይ ያየዋል አሉ ምኒልክ። ልጁ መንገድ ላይ ሲሄድ ሰርከስ በፈረስ እየሰራ በሁለት እግሩ እያቆመ እየተዝናና የሚሄድ ልጅ ነውና አጋጣሚ ከሰዎቹ ጋር ሲሄድ ያየውና ይህ ፈረስ የት ነው ይዞ የሚሄደው? ጥሩት ይህን ሰውዬ ይለዋል። ያስጠራውና ያቺን ፈረስ ይቀበለዋል። ይሄ አይገባውም ይልና ያ ሲዳ ደበሌ የሚባለው የገበሬ ልጅ ነው። ፈረሱን ተቀምቶ እያለቀሰ ወደ ቤቱ ሲሄድ ምንድን ነው ሲባል ፈረሴን የሚኒሊክ ሰዎች እና እነ ሚኒሊክ ነጠቁኝ ይላል። እና ምን ነበረ እሱ በምን ነበረ እና እሱን የሚሄድበት እኮ በሆነች ባረጀች አህያ ነው የሚሄደው እና አህያዋንማ አልወስድም ብዬ ፈረሴን አስረክቤ መጣሁ ብሎ ፈረሴን መልሱልኝ ብሎ ሀጬችን ተናግሮ ነበረ። በሳምንቱ የተገደለው እና ሚኒሊክ በአህያ ነው አዲስ አበባ የገባው የምትለውንና
ጃን እዚህ ጋር በጣም ስለ ሃጫሉ ካነሳ ላይቀር በጣም እዚህ ጋር እንደው የምናገረው ነገር በጣም ያዘ።